ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ቤተሰቦች ሰላም፣ ፍቅር፣ ጤና በመላው ዓለም ሆናችሁ ይህን የስፖርት መረጃ ለምትከታተሉ ውድ አድማጮቻችንን አብዝተን ተመኘን። በፈረንጆቹ 2024 ከገባ ጊዜ ጀምሮ ደግሞ በእንግሊዝ ፕሪሚየር ሊግ ብዙ የግብ ተሳትፎ ያላቸው ተጫዋቾች ወጥተዋል ቁጥራቸው። በዚህ መሰረት የቼልሲውን ኮል ፓልመርን የሚስተካከል የለም። ኮል ፓልመር 2024 የፈረንጆቹ አዲስ ዓመት ከገባ በኋላ ማለት ነው 26 የግብ አስተዋጽኦ ላይ ደርሷል። ኤርሊንግ ብሮት ሃላንድ ሁለተኛው ተጫዋች ነው፣ 21 የግብ አስተዋጽኦ አለው። ካይ ሃቨርትዝ ከአርሰናል 18 የግብ አስተዋጽኦ አለው። የኮል ፓልመር ቁጥር በጣም አስደናቂ የሚባለው። እዛው ቼልሲ ቤት ቆይተን ፊሊፔ ጀርገንሰን አዲሱ የቼልሲ ሁለተኛ ግብ ጠባቂ ማለት ነው ስለ ኤንዞ ማሬስካ ሀሳቡን አጋርቷል። ለእኔ ትክክለኛው አሰልጣኝ ነው። በምን አይነት መንገድ እግር ኳስን መጫወት እንደሚፈልግ አውቃለኝ። በተለይም ስለ ግብ ጠባቂዎች ያለውን አመለካከት አውቃለሁ። ለሱ ምሆን አይነት ግብ ጠባቂ ነኝ ብሏል። በተለይም offensive minded goalkeeper ኦችን ይወዳል፣ ወይም ደግሞ እነኚህ በእግራቸው በደንብ መጫወት የሚችሉትን ግብ ጠባቂዎች ይወዳል። እኔም ለዛ ዝግጁ ነኝ። በኤንዞ ማሬስካ ስር ጥሩ ጊዜን አሳልፋለሁ ብሏል። ያው ከሮበርት ሳንቼዝ ቀጥሎ ሁለተኛው ግብ ጠባቂ እንደሆነ ይታወቃል። እድል በየትኞቹ ጨዋታዎች ላይ ይሰጡታል፣ ራሱንስ እንዴት ያሳያል የሚለው ደግሞ በቀጣይ የሚጠበቅ ነው የሚሆነው። ከኖኒ ማዱዌኬ ጋር በተያያዘም ኤንዞ ማሬስካ ሀሳባቸውን አጋርተዋል። በተለይም በእንግሊዝ ብሔራዊ ቡድን ጥሪ መጠራቱ ይህ ለሱ የእግር ኳስ ሕይወት ትልቁ አጋጣሚ ብሎታል። በተለይም ሁሉም ተጫዋቾች ለብሔራዊ ቡድን አገልግሎት መስጠት ይፈልጋሉ፣ መጠራት ይፈልጋሉ። ኖኒ ማዱዌኬ ባሳየው ብቃት ነው የተጠራውና ለእሱ የትልቅ ስኬት ነው ብሏል። በዚህም በጣም ደስተኛ ነኝ። ጥሩ ስራ ሰርቷል። በተጫዋቹ ላይ አንድ ነገር ብቻ ነው የምነግረው፣ ይህም ከዚህ ብቃቱ እንዳይወርድ ነው። ከዚህ ብቃቱ ከወረደ ነገሮች ጥሩ ላይሆኑ ይችላሉ። አሁን ባለበት መንገድ መቀጠል አለበት፣ ጠንክሮ መስራት አለበት። ለቼልሲም ዋናው ቡድን እንደዚሁ ደግሞ ለእንግሊዝ ብሔራዊ ቡድን ዋናው ቡድንም ግልጋሎት መስጠት የሚችል በጣም አስደናቂ ብቃት አለው። ይህን ብቃቱን መቀጠል አለበት፣ ከዚህ እንዳይወርድ ነው የምመክረው ብሏል። ግን በተጫዋቹ በጣም ደስተኛ መሆናቸውን ጠቁሟል። ሰሞኑን ሃትሪክ መስራቱ ይታወቃል። በቼልሲ ቡድን ውስጥ ስለ አዲሱ ፈራሚያቸውም ጀደን ሳንቾ ሀሳባቸውን አጋርተዋል። በተለይም በ international break ብዙ የመገናኘትና ብዙ እሱን የማየት አጋጣሚ ነበረኝ ብሏል። እናም በተጫዋቹ quality በተመለከተ በጣም ምርጥ ተጫዋች ነው። በተለይም አንድ ለአንድና ሶስተኛ የሜዳ ክፍል ላይ ያለው ብቃትና በራስ መተማመን ለቡድኑ ትልቅ ግልጋሎት እንዲሰጥ ያደርገዋል ብለዋል። አንድ ለአንድ dribble አድርጎ የሚያልፍበት መንገድ እና በተጨናነቀ space ውስጥ በተለይም ቡድኑ ጥቅጥቅ ብሎ በሚከላከል ቡድን ሲገጥመን ለእንደዛ አይነት ጨዋታ ደግሞ በጣም ወሳኙ ነው። ከሱ ጥሩ ነገር እናገኛለን። ቼልሲን በብዙ መንገድ መርዳት የሚችል ትልቅ talent ያለው ተጫዋች ነው ብለው አወድሰውታል አዲሱ ፈራሚያቸውን። የቱርኩ ክለብ ጊዮዝ ቴፔም የዴቪድ ዳትሮ ፎፋና የውሰቱን ላይ ከቼልሲ ጋር ከስምምነት ደርሰዋል ተብሏል። የዳትሮ ፎፋና ምላሽ ይጠበቃል። የቼልሲና የዚህ የጎዝ ቴፔ ቡድን ወይም የቱርኩ ክለብ ዋና የተስማሙበት አንቀጽ በጥር ወር ውስጥ ተጫዋቹን ቼልሲ ካስፈለገው ወደ ቡድኑ መጥራት ይችላል። ስለሆነም እስከ ፈረንጆቹ ጥር 1 2025 ወይም January 1 2025 ድረስ በክለቡ ይቆይና ቼልሲ ካስፈለገ ይጠራዋል። ካልሆነም ግን እስከ ዓመቱ መጨረሻም በቱርኩ ክለብ ይቆያል። የኤኬ አቴንሱ ዝውውር እንደተቋረጠ ይታወቃል። ይሄ ሲሳካል ወይ በቀጣይ የምንመለከተው ነው። Like፣ subscribe ማድረግ ግን እናንተም እንዳትረሱ ውድ አድማጮቻችን። በምሽት የስፖርት ክፍለ ጊዜ ዳግም እንገናኛለን። እስከዛው ሰናይ ቀን ይሆንላችሁ።